ይስጥልኝ ክቡራን፣ እንደምናላችሁ። ይህ ሳምንታዊ መርሃ ግብር ሰውና አካባቢ ይሰኛል።
ከግል እስከ ቤተሰብ፣ ከቤተሰብ እስከ ማህበረሰብ ጤና እንነጋገራለን።
የአኗኗራችን ሁኔታና የምንኖርበት አካባቢ የዚህ መርሃ ግብር ዋና ጉዳይ ነው።
የእርስዎም የሥራ ላይ ደህንነት እንዲሁ ያሳስበናል።
ሰውና አካባቢ በንጹህ ኢትዮጵያ የተዘጋጀ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር በዚህ ሰዓት ወደ እናንተ ይቀርባል። ጤና ይስጥልን፣ እንዴት ናችሁ የተከበራችሁ አድማጮቻችን? ሳምንቱ እንዴት አለፈ? ቤተሰብ፣ ጎረቤት፣ አካባቢ ሁሉ ሰው ሰላም ነው ወይ? ሰውና አካባቢ ፕሮግራማችን ጀምሯል። ይሄ ፕሮግራም በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ አዲስ ቁም ነገረኛ ፕሮግራም ነው። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በትብብር እናንተ እንድትሰሙት ያደርጋል። በየሳምንቱ በዚህ ሰዓት የሚቀርብ ሳምንታዊ መርሃ ግብር ነው ማለት ነው። ፋሲል ገበየውና ማህሌት ስቱዲዮ አለን። ስለዚህ ዛሬም የተለያዩ ቁም ነገሮችን እያነሳን በየመሃሉ ደግሞ ሙዚቃ እየጋበዝናችሁ አብረን እንቆያለን ማለት ነው። እንግዲህ ዛሬ ሁለት ሀሳቦችን ይዘናል። ሁለት ቁም ነገሮችን ከእናንተ ጋር እንከፋፈላለን። የመጀመሪያው እንደ መረጃም እንደ ቅምሻም እንግዲህ የደረጃ ነገር በቀጥታ ከህይወታችን ጋር እየተያያዘ ነው ያለው። በቤት፣ በደጅ፣ በምንሰራበት ቦታ፣ በገበያ አዳራሾች፣ ህንጻዎች፣ የተለያዩ ቦታዎች ይብዛም ይነስ ደረጃ አለና ከዚህ የደረጃ አጠቃቀማችን ጋራ በግዴለሽነት ሊሆን ይችላል፣ ያልተገባ ልምድ ሆኖም ሊሆን ይችላል። የተለያዩ ጉዳቶች ይከሰታሉ። ልብ አንላቸውም። አሁንም ግን ጉዳቶች አሉና ከደረጃ ጋር ተያይዞ አደገኛ የሚባሉ አጠቃቀሞች የትኞቹ ናቸው፣ ምን አይነት ጉዳት ያመጣሉ የሚለውን አለፍ አለፍ እያልን እናወራችኋለን። ሌላው ሁለተኛውና ዋና ጉዳያችን ደግሞም ሰፋ አድርገን ከእናንተ ጋር ማውራት የምንፈልገው የግብርና ኬሚካሎች በተለይ ደግሞ የጸረ አረምና ጸረ ተባይ የሚባሉትን እነዚህን ኬሚካሎች አንስተን ከተለያዩ የጤና ተያያዥ ሀሳቦች ጋር ሰፋ አድርገን እናወራችኋለን ማለት ነው። ስለዚህ ሰውና አካባቢ ዛሬ እነዚህን ሁለት ቁም ነገሮች ይዞ ከእናንተ ጋር ቆይታ ያደርጋል። መጀመሪያ ግን ሙዚቃ ተጋበዙ።
ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። ጎዳናው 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 መንገድ አንድም የሚጠላ ያመጣል አንድ የሚወደድ። አንድም የሚጠላ ያመጣል አንድ የሚወደድ። ገረመኝ ገረመኝ ኧረ እኔን ገረመኝ ገረመኝ አመመኝ አመመኝ ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ምነው ባልሰማው አልኩ ባልነገሩኝ ወይ ካንቺ ጋር ፍቅር ባልጀመርኩኝ። ሰላይሽ እንዳትሄጂ ማነው የመከረሽ እናትዬ? ደግ ወዳጅሽ ነው ወይ መጥፊያሽን ያሳየሽ የኔ ቆንጆ? አላነድም እሳት አላሞቅም ቤቱን እናትዬ፣ ባንቺ አልወደድኩት ማንደዱን ማጥፋቱን የኔ ቆንጆ። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገላ ከሰል ቃል ማጉደል። የአራተኛው ጣትሽ ቀለበት አይወድቅም ነበረ በጉልበት፣ ወደቀብሽ አሉ በቀላሉ ለካስ ገላ ከሰል ቃል ማጉደል።
የዕለቱን የመጀመሪያ የሙዚቃ ግብዣችንን ነበር ያደመጣችሁት። ይሄ ፕሮግራም ሰውና አካባቢ ይሰኛል። በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ ሳምንታዊ ቁም ነገረኛ ፕሮግራም ነው። እንድታዳምጡት፣ ከቁም ነገራችን እንድትታደሙና ደግሞ ለህይወት ለእንቅስቃሴ የሚጠቅም ነገር እንድታገኙ እንጋብዛችኋለን፣ እናበረታታለን። በመግቢያችን እንዳልኳችሁ ሁለት ቁም ነገሮች አሉ። ስለዚህ እንደ መረጃም እንደ ቅምሻም የመጀመሪያውን መረጃችንን እንነግራችኋለን። ያው እንግዲህ የደረጃ አጠቃቀም ነገር እንደ ልምድ ጉዳት የሚያስከትል፣ የከፋ ጉዳት የሚያስከትል፣ በተለያየ መንገድ የሚገለጽ ሊሆን ይችላል። በከተሞች፣ በመኖሪያ ቤቶች፣ በትምህርት ቤቶች፣ የስራ፣ የገበያ፣ የተለያዩ ቦታዎች ላይ ከእንቅስቃሴያችን ጋር በቀጥታ የተያያዘ ነገር ከመሆኑ አንጻር አንድ 10 ነጥቦችን ፋሲል ገበየውና ማህሌት እንነግራችኋለን።
አሁን ደረጃ እንግዲህ ማህሌት እንደምታውቂው አብዛኞቻችን ህንፃ ውስጥ ነው የምንኖረው። በፊት እንግዲህ ከዛሬ 20 ዓመት 30 ዓመት በፊት ብዙ ሰው ደረጃ ላይ አይደለም የሚኖረው እና አሁን ኮንዶሚኒየሞች እየበዙ የግልም ቤቶች እንደዚሁ ወደ ላይ እያደጉ ስለመጡ ብዙ ሰው በቢሮም በቤትም ደረጃን ከእለት ተዕለት ይጠቀማል እና ይህ አጠቃቀም በእውቀት ካልተመራ የከፋ አደጋ ይከሰታል። በርካታ የቤተሰብ ኃላፊ የሆኑ ሰዎች ሲጎዱ፣ ችግር ውስጥ ሲገቡ እናያለንና ስለዚህ ምንድን ነው ይሄን ችግር የሚያመጣው የሚል ንጹህ ኢትዮጵያ አስተውለን ለመመርመር ሞክረን 10 ነጥቦችን ለይተንላቸዋል። የመጀመሪያው ነጥብ የእጅ ስልክን እየነካኩ መልእክት እየተላላኩ ወይንም እያነበቡ ደረጃ መውጣትና መውረድ ነው። ይሄ እግራችን የሚያርፍበትን ቦታ ስለማናቅ ለከፋ አደጋ ያጋልጣል። በርካታ የስራ ኃላፊዎች፣ ስራ የሚበዛባቸው ሰዎችም በስልክ መልእክት የስራ መመሪያ እየሰጡ ደረጃ ሲወጡና ሲወርዱ እናያለን። ሳት ሲል ግን ሁሉ ነገር እንዳልነበር ይሆናልና ጉዳቱም የከፋ ነው።
ሁለተኛው ከኪስ እጅን ከቶ መሄድ ነው። ብዙ ጊዜ ይሄ ደግሞ የወንዶችና የሴት ወጣት ልጆች ችግር ነው። አስተውለንም ስናይ በብዛት በተለይ ሕዝብ በሚበዛባቸው ቦታዎች እነዚህ በጣም የተለመዱ እንደ ጎጂ ባህል እየሆኑ የመጡ ነገሮች ናቸው። ሰው እጁን ኪሱ ውስጥ ከቶ ሲሄድ እንደ መታሰር ነው የሚቆጠረው። ምክንያቱም ለመራመድም እኮ እጅን አውጥቶ ስንራመድ ነው ኃይል የምናገኘው። ስለዚህ አሁን ከላይ በተጠቀሰው መልኩ ድንገት የሆነ ነገር ሲፈጠር ምን አወዳደቃችን የከፋ ይሆናል። ለምሳሌ እጃችን ከታሰረ ወይ በፊታችን እንደፋለን፣ ወይ በጭንቅላታችን፣ ወይ በመቀመጫችን እንወድቃለን። ስለዚህ ለጀርባ አጥንት ስብራት እንዲሁም ለጭንቅላት ግጭት ምናልባትም ይሄ ደግሞ ወደ ውስጥ ደም ፈሶ ወደ ከፋ አደጋ ውስጥ ሊያስከትል ይችላል ማለት ነው። ስለዚህ የሰው ልጅ በተቻለ መጠን እጁን ከኪሱ አውጥቶ ደረጃ እንዲራመድ እንመክራለን ማለት ነው።
እና መዘነጥ አይቻልም እያልክ ነው? አትዘንጡ ነው የምትለን?
መዘነጥ እንግዲህ በጥሩ ቦታ ነው። አሁን እኮ ልክ ስትራመጂ በጣም comfort በሚሰጥሽ ሜዳ ላይ ነው።
አይ መዘነጥም እጅን ከኪስ መክተትም አይደለም በመሰረቱ።
ተባበሩ፣ ግድ የለም። ሶስተኛውን እኔ ልንገራችሁ። ደረጃዎችንና መተላለፊያ ቦታዎችን በሚጸዱበት ጊዜና አጋጣሚ እርጥበት ሲያገኛቸው ያው የማስጠንቀቂያ ምልክት አለማድረግ ወይም ደግሞ ምልክቱ ተደርጎም አለማስተዋል ሌላ ከደረጃ አጠቃቀም ልማዶችና ጉዳት ከሚያስከትሉ ነገሮች ጋር በቀጥታ የሚያያዝ ነው። እንግዲህ ያው ቀደም ሲል እንዳልናችሁ ህንጻዎች በከተማ እየበቀሉ ነው ማለት ነው የሚቻለው። በዚህ ደረጃ ያሉ ህንጻዎች ያው ደረጃዎቻቸው በእብነበረድ ወይም ደግሞ በለስላሳ ምንጣፎች ነው የሚያስውቡት። እነዚህ ነገሮች ደግሞ እብነበረዱም ለስላሳ ምንጣፉም እርጥበት ሲነካው በአደገኛ ሁኔታ ነው የሚያንሸራትተው። ስለዚህ ይህን ተከትሎ የሚመጣውን አደጋ እንግዲህ መገመት ብዙም ከባድ አይደለም።
ሌላው አራተኛው ነጥብ ትናንሽ እና በግልጽ የማይታዩ ነጠላ ደረጃዎች ወይንም የወለሉ ከፍታና ዝቅታ ለውጥ በሚኖርበት ጊዜ ተጠቃሚውን አለማሳወቅ። ይሄ በትልልቅ ሆቴሎች እንደ ግዴታም ስለሆነ የተለመደ ጉዳይ ነው። አሁን mind the stair፣ mind the gap የሚባሉ በተለያየ አይነት ጽሁፍ የሚጻፉ ማስታወቂያዎች ይለጠፋሉና ሰው አስተውሎ እንዲሄድ ይደረጋል። ነገር ግን በመንግስት ቢሮዎች፣ በመኖሪያ ቤቶች እና በመሳሰሉት ህዝብ በሚገለገልባቸው ቦታዎች ማስታወቂያ ሲሰጥ አይታይም። እንደ አለመታደል ሆኖ ከምንኮነንባቸው፣ ኢትዮጵያዊ ስንባል ከምንኮነንባቸው ነገሮች አንዱ መረጃን አስቀድመን አንሰጥም። ስለዚህ ይሄ መረጃ ባለመኖሩ ስንራመድ በነበረው ፍጥነት እና የሰውነት ሚዛን ያላየነው ደረጃ ዝቅ ያለ ቦታ ውስጥ ወይም ከፍ ያለ ቦታ ውስጥ ስንገባ ከፍተኛ ድንጋጤ ነው የሚያስከትለው። የሰውነት ሚዛናችን ስለሚዛባ በተለይም ይሄ የእግር ዋናው የጀርባ አጥንት ላይ ሄዶ የሚሰካው ሶኬት የመውለቅ አደጋ፣ የመሰበር አደጋ ይገጥማቸዋል። ድንጋጤውን በጣም ከባድ ነው። ልክ ገደል የገባችሁ አይነት ስሜት ነው የሚሰማውና
እኔ እንደውም እሱ ነው የሚከብድ የሚመስለኝ። ምን መሰለ ፋሲል፣ የዛሬ አመት እንደው ትዝ ይለኛል፣ እንደ ትናንትና ነው እንደውም ትዝ የሚለኝ ድንጋጤው። በምኖርበት ኮንዶሚኒየም ላይ አራተኛ ፎቅ እኔ ብዙ አስተውየው አላቅም ወይም እንደው ልብ ብየውም አላቅና አንድ ቀን ማታ ወደ ቤቴ ለመግባት ስወጣ እንዴት የቱን እንደረገጥኩ አላቅም። ለካ አንዱ ደረጃ ከአንዱ ደረጃ በጣም እንትን ነበረው፣ ልዩነት ነበረውና በቃ ህመሙም አይደለም የሆነ ልብ ስንጥቅ የሚያደርግ አይነት ድንጋጤ ነው የተሰማኝ የነበረው። እና ከዛ በኋላ ለመረጋጋት የወሰድኩት ጊዜ ራሱ በጣም ረጅም ነው።
ረጅም ነው።
ቤትም መግባት እስኪያስፈራ ድረስና የቱ ደረጃ ነው ብዬ ከዛ በኋላ ስወጣ በጣም በጥንቃቄ ነው የማየው። አሁንም ቢሆን ግን በደንብ ተለይቶ አልታወቀኝም። እንደዚህ ያለው ነገር ግን እዛ ህንጻ ላይ የሚኖር ብዙ ሰዎችን ያጋጥማልና ሁሉም ሰው ለካ እየደነገጠ እየተነጫነጨ ነው የሚያልፈው።
በትክክል። አሁን ምንድነው የአእምሯችን ልኬታ ያስቀምጣል። አንድ ደረጃ ስትወርዱ ሲደጋገም አእምሯችን ሲያዝ እግራችን ያው ሁሉ በአእምሮ ትእዛዝ ነው እንቅስቃሴ ሲያዝ ልኬታዋን አስቀምጦ ነው ያችን ይለምዳታል ድግግሞሿን። አንዷ ስትለይ የተለየ ስሜት ነው የሚሰማና እውነት ነው፣ አስደንጋጭም ነው። ደግሞ ሲከፋም በተለይ አሁን በእድሜ ጠና ያሉ ሰዎች ሲሆኑ ዝንባሌያቸውን መልሰው አይቆጣጠሩትም እና በዛው ይወድቃሉ። ባይወድቁ ራሱ ለመቋቋም በሚያደርጉት ጥረት እግራቸው ይወልቃል። ከፍተኛ ጉዳት ነው የሚከሰተው እና መረጃ ባካችሁ እንስጥ ነው። ይሄን በተለይ አገልግሎቱን የሚያቀርቡ የህንጻ አስተዳደሮች፣ የኮንዶሚኒየም ኮሚቴ አባላት እንዲህ አይነት ልዩነት ያላቸውን ደረጃዎችና ክፍተቶችን በዛው ላይ በግልጽ ጽሁፍ ተጽፎ አስተውሉ የምትል መልእክት መተላለፍ አለበት።
ሌላው አምስተኛው ነጥብ ደግሞ የጫማ ማሰሪያን በትክክል ሳያስሩ ደረጃን መውረድና መውጣት ነው። ይህ ብዙ ጊዜ ሰዎች ስንቸኩል ሊሆን ይችላል የምናደርገው፣ ነገር ግን በጣም አደገኛ ሁኔታ የሚፈጥር የጥንቃቄ ጉድለት ነው ማለት ነው። ምናልባት የጫማ ደረጃ አንዱም ሊሆን ይችላል፣ ሁለቱም ሳያስሩ ህጻናት፣ ወጣቶችም ትልልቆችም ሊሆኑ ይችላሉ። ልባችን የሆነ ቦታ ለመሄድ ሲያስብ እግራችን ምናልባት ያልታሰረውን ጫማ በሚረግጠው ጊዜ የሚሆነውን ነገር ማሰብ ለሁላችንም ግልጽ ነው ብዬ አስባለሁ። ምናልባት የምንወድቀው በፊታችን ነው። ጥርሳችን ሊሰበር ይችላል። ፊታችን ሊበላሽ ይችላል። የምንወድቅበትን አቅጣጫ አናውቀውም። ጭንቅላታችን ሊመታ ይችላል። የአጥንት ስብራት ሊመጣ ይችላል። ስለዚህ ሰዎች በተቻለ መጠን ብንቸኩልም የጫማ ማሰሪያን ሳናስር እንዳንወጣ።
ገበየው፣ ይሄ እንደ ፋሽንም አንዳንዴ ልጆች ዘንድሮ ጫማ አይታሰርም እና በአንደኛው እግርህ ከረገጥከው የአወዳደቁ የከፋ ነው የሚሆነው እንዳልከው።
በተለይ የዘንድሮ ጫማ
እንደው ይሄን ስትናገር አንድ ገጠመኝ አስታወሰኝ። አንዴ ጥቁር አንበሳ የተከሰተ ሁኔታ ነው የምነግራችሁ። እና ምንድነው ልጁ የቅርብ ሰዋችን ነው፣ የጓደኛችን ጓደኛ አይነት ነው እና ወጣት በጣም ጤነኛ ልጅ እንዲሁ ደረጃ በሚወርድበት ጊዜ ለካ የአንድ እግሩ ጫማ ተፈትቷል እና ደረጃውን ሲወርድ የሚነቅለው እግሩ በሌላኛው እግሩ የተፈታውን ጫማ ይረግጥና ቀጥታ ተፈናጥሮ በጭንቅላቱ ነበር የወደቀው። እንዲህ በዚህ አጋጣሚ ታች የተቀበለው የሾለ የእብነበረድ ደረጃ መሀል አናቱን መታውና ወዲያው ራሱን ሳተ። ወደ ጥቁር አንበሳ ይዘውት መጡ። ምንም ማድረግ አልተቻለም። በተወሰኑ ቀናት ውስጥ የጭንቅላት አጥንት መሰንጠቅና የውስጥ ደም መፍሰስ ገጥሞት ስለነበረ በጣም በትንሽ ጊዜ በሚባል ውስጥ ህይወቱ አለፈችና እኔ ያን አሁን ይሄን ስትነግረኝ ያን እያሰብኩ በጣም ውስጤ እያዘነ ነበር። ያለ ጊዜው ህይወቱን አጣ።
ቀላል በሚመስል ነገር ላይ
እንደዛ አይነት ተስፈኛ የነበረ ልጅ ያሳዝናል። ምናልባትም ሁሌም ልጆችን ሁሌም ማሳሰብ ያስፈልጋል። ይህ ከባድ ሁኔታ የሚፈጥር ነው።
ሌላው ደግሞ በደረጃዎችና በመተላለፊያ ቦታዎች አላስፈላጊ ጨዋታ፣ እንግዲህ የቀልድን፣ መላፋትን፣ መራገጥን ይጨምራል።
ፈረንጆቹ horse play የሚሉት አይነት ነው። በደረጃ መወጣጫዎች ላይ እንደዚሁ ሰውነትን ጣል አድርጎ መንጠልጠል፣ መውጣት መውረድ በጣም አደገኛ ነገር ነው። እንዲህ ያሉ ነገሮችን እንግዲህ ያው እድሜያቸው አስራዎቹ ላይ ያሉ ልጆች አዘውትረው ሲያደርጉት ይታያል። በትምህርት ቤቶችም ብቻ ወጣቶች በዛ ብለው በሚታዩባቸው ቦታዎች በብዛት የምናያቸው እንደው ለመናገርም የማንደፍራቸው ነገሮች ናቸው። ግን ጉዳታቸው ቀላል አይደለም። የሚያስከትሉትም ነገር ደግሞ ምናልባት ሕይወትንም እስከ ማጣት ሊያደርስ ስለሚችል ሁሉም ቦታ አለው፣ ጨዋታውም ልፊያውም ቦታ ስላለው ደረጃና መንጠላጠያ ቦታዎች ላይ ይህንን ነገር ማድረግ አግባብ አይደለም እንላለን።
ሰባተኛው ነጥብ ደረጃዎች አካባቢ አቅምን ያላገናዘበ ሸክም ተሸክሞ ለመውጣት መሞከር ወይንም መውረድ ናቸው። እንግዲህ ያን ሸክም ምናልባት መሬት ላይ ልንችለው እንችላለን። ደረጃ ላይ ግን አረማመዳችን የሚቀየርበት፣ ከፍታና ዝቅታ የሚለያይበት ስለሆነ እንዲህ አይነት ሸክሞችን ተሸክሞ መጓዝ በጣም ከባድ ነው። ደረጃዎችን ደግሞ በተለይ አንዱን step ከሳትን የከፋ ጉዳት ነው። ከላይ ሸክሙ ይጫናል፣ ሰውነታችን ደግሞ ያን ሁሉ መቋቋም አይችልም እና መሬት ላይ የቻልነውን ነገር በሙሉ ሳያገናዝቡ ደረጃ ይዞ ለመውጣት መሞከር አደገኛ ነው። ከፍታው እየጨመረም ሲሄድ ያው gravity ም ይጨምራል አይደል? ስለዚህ ይሄ አስተውሎት ያስፈልጋል። እርግጠኛ መሆን አለብን። የሰውነታችን ሚዛን በደንብ የተጠበቀ መሆን አለብን ደረጃ ለመውጣት ከመሞከራችን በፊት። ይሄ ሳይሆን ሲቀር በሚከሰተው አደጋ በተለይ የጀርባ አጥንት መሰበር፣ የመቀመጫ አጥንት መሰበር፣ መንሸራተት እንዲህ አይነት ሁኔታዎች ስለሚገጥሙ በጣም የከፋ አደጋ ሊያደርስ ይችላል።
እሺ፣ ስምንተኛው ነጥብ ደግሞ የሚያንሸራትቱ ሶላቸው ያለቀ ወይም ደግሞ የለሰለሱ ጫማዎችን መጠቀም ነው። ይሄ እንግዲህ በብዛት የሚከሰተው መኖሪያ ቤት ውስጥ ሊሆን ይችላል። ስለዚህ እነዚህን ጫማቸው በተለይ ለስላሳ ብለን የምንገዛቸው ምቾት የሚሰጡ የሚመስሉንን ነገር ግን ደረጃ ስንወጣ ሊጥሉን የሚችሉበት አጋጣሚ ስለሚኖር አገዛዛችን ጀምሮ ልንጠነቀቅ ይገባል ማለት ነው። ስለዚህ ቤት ውስጥ በተለይ ሕጻናትም ሊሆን ይችላል፣ ትልቅም ሰው ቅድም እንደተጠቀሰ አወዳደቁ ምናልባት ከላይ በዘረዘርናቸው ከአንዱ አይነት ሊሆን ይችላል ማለት ነው። ስለዚህ ለተለያዩ ከባድ ጉዳቶች እንዳንጋለጥ ጫማዎችን ስንገዛ እንኳን ከገበያ ላይ ቆንጥጠው መሬት የሚይዙ እንደተባለው የለሰለሱ ወለሎች አሉ። በአሁን ሰዓት በማንኛውም ሁኔታ ተንሸራተን የምንወድቅበት አጋጣሚ እንዳይፈጠር ጫማዎቻችንን መርጠን ብንገዛ የሚል ምክር እንሰጣለን ማለት ነው።
እህቶቻችን ደግሞ ሂላቸው ከፍ ያለ ጫማ አድርገው ሲቸገሩ እናያለን። በተለይ አንዳንዱ መስሪያ ቤት ላይ ደረጃዎቹ ምንጣፍ ይነጠፍባቸዋል። አንዳንዱ ክሩ ወጥቶ ተንዘላዝሎ ይታያል እና ይሄ ክሩ ምንጣፉ የጫማዎቹን heel በሚይዝበት ጊዜ በጣም የከፋ አደጋ ያጋልጣል እና በተለይ እህቶቻችን እንዲህ አይነት ጫማ የምታረግ ከሆነ የስራና የምንሄድባቸውን ቦታ ያገናዘበ አለባበስ ብናደርግ፣ እንዲሁ ደግሞ አሁን ወይ መኪና የምንነዳበት ቢሮ የምንገባበት የተለየ ጫማ መያዝ ቢቻል፣ እየቀየሩ መሄድ ቢቻል እና እርግጥ ይሄ heel ኡ ከፍ ያለ ጫማ ሌላም የጤና ችግር አለው። እሱም በሌላ ጊዜ እንመጣበታለን። ብዙ የሚመከር አይደለም እና አሁን አሁን ትልቅ ጫማ የሚያደርጉ እህቶች በየቦታው፣ በየቢሮ፣ በየደረጃው፣ በየመንግስት መስሪያ ቤቱ እናያለን እና ጉዳቱ ሲያጌጡ ይመለጡ እንዳይሆን።
እሺ፣ የልብስን ነገር ካነሳን ከደረጃ ጋር የጫማና የልብስን ነገር ካነሳን ማለት ነው። ረጅምና የሚጎተቱ ልብሶችን ለብሶ ደረጃ መውጣትና ለመውረድ መሞከር ይሄም እንግዲህ የራሱ የሆነ ችግር አለው። በተለይ ደግሞ ከኋላ የሚራመድ ሰው ወይም ከጎን ያለ ይሄ ረዘም ብሎ ዘርፈፍ ያለውን ቀሚስ ቢረግጠው ወይም ደግሞ እንደው የሆነ ነገር አደናቅፎ ሚዛንን የሚያስት ያክል አጋጣሚን መፍጠር ቢችል ይህም ቀላል የማይባል ጉዳት ሊኖረው ይችላል። እርግጥ ረጃጅም ልብሶችን አትልበሱ አይባልም፣ ግን ስንለብስ ከጥንቃቄና ከማስተዋል ጋር ይሁን። በተለይ ደግሞ ደረጃ ስንወጣና ስንወርድ የሚለው ነጥብ ነው እዚህ ጋር።
ማህሌት፣ አሁን ዝም ብለሽ ስታስተውይ ለዚህ ችግር ተጠቂ የሆኑት ነጠላ የሚለብሱ እናቶች፣ ጋቢ የሚያደርጉ አባቶች ወይም ደግሞ በሌሊት ጋውን ደረጃ የሚወጡ የሚወርዱ ሰዎች ናቸው እና ይሄን በጣም ቢያስተውሉ፣ በተለይ ደግሞ አንዳንድ ደረጃዎች መደገፊያቸው ይሄ ጌጠኛ ብረት ይደረግበታልና ያ ጥምዝዝ ብረት ልብሶቹን በሚይዝበት ጊዜ በጣም የከፋ አደጋ ያስከትላል። ቅድም እንዳልነው በተለይ ይሄ ወደፊት ነው ብዙ ጊዜ የሚወድቁት፣ በጭንቅላታቸው፣ በጥርሳቸው፣ በፊታቸው ነውና የሚወድቁት ቢያስተውሉት ነው። 10ኛው ከመጀመሪያው ጋር ይገናኛል። በተለይ ይሄ በሀሳብ ተወጥሮ በጨዋታ ልቡ እስኪጠፋ በቃ ተመስጦ ደረጃ መውጣትና መውረድ በጣም ሌላው ከባድ አደጋ የሚያስከትል ነው። አንዳንድ ሰዎች እንዲያውም ወጣት ልጆች የጆሮ ማዳመጫ ሰክተው ሁለት እጃቸውን ኪሳቸው ውስጥ አድርገው ደረጃ ሲወጡ ምንም አይሰሙም። በአካባቢው የሚፈጠረውን ነገር፣ ያለውን ድምፅ፣ የሰውን እንቅስቃሴ ሳያስተውሉ ደረጃ ሲወጡና ሲወርዱ እናያለንና ይሄ በጣም አደገኛ ነው። ከባድ ችግር ያስከትላልና ሁሌ መንገድ ከሆነ መንገዳችን ሀሳቡን በማሰቢያ ቦታ ብናደርገው መልካም ነው። ማሰብ አይቻልም ማለት ይከብዳል፣ ግን ራሳችን መቆጣጠር መለማመድ ይኖርብናል። ምክንያቱም ከወደቅን ሀሳቡም አይደለም ሁሉም ነገር ይቀራል።
ሁሉም ነገር። ሰውና አካባቢ ነው እያደመጣችሁ ያላችሁት አድማጮቻችን። ሳምንታዊ ቁም ነገረኛ ፕሮግራም ነው። በየሳምንቱ በዚህ ሰዓት ይደመጣል። ቀደም ሲል ከደረጃ አጠቃቀማችን ጋር የሚነሱ ሀሳቦችን ነው ስናወራላችሁ የነበረው። ሁለተኛ የሙዚቃ ግብዣችንን አሁን እናቀርብላችኋለን። ከኛ ጋር መልካም ምሽት ይሁንላችሁ።
የያሬድን ዜማ ዝማሬ ቅኝት ያንን መነሻዬን ፊደሌን መልእክቴን ፊደሌን መልእክቴን የቆሎ ተማሪ ያንን ልጅነት አሁን ትውሳልኝ ታዩኝ መሪ ጌታ መምህሬ አሃዱ መነሻ የእውቀት ጅምሬ ታየኝ ልጅነቴ የጠርሙስ ቆሎ ከፊደል ገበታ እውቀት የመገቡኝ የኔታ ከሃ ከቦጊዳ መልእክቴ ነፍሴን ሊያሰርቅ ተባቴ ከዓለም ከብረናው አግባቡኝ ከእውቀት መናቸው መገቡኝ አቤት የፊደሉ ገበታ አቤት የልጅነት ትዝታ መጣ ድቅና ለከፊቴ እውቀት የመገቡኝ የኔታ አልበል እስኪ ሃሁ አልበል እስኪ ሃሁ ጠርሙስን ቆሎ ሞልቼ ፊደሌን ከጉያዬ ከትቼ ድንጋይ ላይ ያስተማሩኝ የኔታ አይጠፋም የመምህሬ ውለታ። ፊደሉን ሳያቸው መልሰው ያዩኛል፣ ሌላው ሳነባቸው እኔን ይጨንቀኛል። የዘመድ ሰላምታ ሲመጣ ደብዳቤ መርዶ የመሰለኝ ሲደነግጥ ልቤ። ማንበብና መጻፍ ዋናው ቁም ነገር ሕይወቴ ጎሎ እሸበር ነበር። ማንበብና መጻፍ ዋናው ቁም ነገር ሕይወቴ ጎሎ እሸበር ነበር።
ሰውና አካባቢ በጤና፣ የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ መርሃ ግብር ነው። እንግዲህ ዛሬ ተረኛው የአካባቢን ጉዳይ ነው ልናነሳላችሁ የምንፈልገው በዋና ጉዳይነት፣ በተለይ ደግሞ የግብርና ኬሚካሎች፣ ከነዚህ ደግሞ የጸረ አረምና ጸረ ተባይ ኬሚካሎችን ነው የምናነሳው። ከዚሁ ጋር ተያይዞ እንግዲህ በርካታ የሚባሉ ነገሮች አሉ። የመድኃኒቱ አያያዝ፣ አጠቃቀም፣ ተያይዞት የሚመጣ ችግር እንዲህና መሰል ነገሮችን እናነሳለን። ስለዚህ በዚህ ጉዳይ ዙሪያ ሀሳብ እያንሸራሸርን አብረናችሁ እንቆያለን።
በጣም ጥሩ። ይሄን ርዕስ እንግዲህ በአካባቢ ጉዳይ ላይ ለመነጋገር የመጀመሪያ አድርገን ስንመርጠው የችግሩ አሳሳቢነት በጣም የገዘፈ መሆኑን ስለተረዳን ነው። እና በፊት በፊት እርሻ የሚታወቀው የኢትዮጵያ ገበሬ በበሬ ያርሳል፣ በእጁ ይጎለጉላል፣ በእጁ ይዘራል።
አረም ሲይዘው ደግሞ በእጁ በመንቀል ያርምና ማሳውን ከአረም ነጻ ያደርጋል። ምርቱን በዛ መልኩ ይሰበሰባል። እርግጥ ይሄ በጣም ባህላዊ የሆነው የአስተራረስ ስርዓት በተለይ አረም ላይ የሰው ጉልበት መሳሳትና በአረም እየተያዘ ብዙ ምርት መቀነስ እንዳለ ከብዙ ጥናቶች ለማየት ሞክረናል። ይሄ ይታወቃል፣ እውነት ነው። ግን አሁን አሁን በጣም ከቅርብ ጊዜ ወዲህ ጸረ አረም መጠቀም ጀምረናል። ጸረ ተባይ እንኳ በፊትም የነበረ ነው። ጸረ አረም ግን አዲስ ክስተት ነው ለገበሬው። በትልልቅ እርሻዎች፣ የመንግስት የእርሻ ኢስቴቶች እና ደግሞ እነዚህ የ commercial farms ነው የሚባሉ፣ በእነሱ ላይ ተወስኖ የነበረ ነበር። አሁን ግን እያንዳንዱ በአነስተኛ ማሳ ላይ የሚያመርት ገበሬ ጸረ አረም እየተጠቀመ ነው። አዲስ ክስተት ነው። ስለዚህ እኛ አሁን በጣም ትኩረት ሰጠን መነጋገር የፈለግነው ጸረ አረም መጠቀም አለመጠቀሙ ላይ ሳይሆን አጠቃቀማችን እንዴት ነው፣ ህዝቡ እንዴት ነው የሚጠቀምበት፣ ወደ ሀገር ሲገቡ የአጠቃቀም ስልቱ፣ የአጠቃቀም መረጃው በዝርዝር ተሰጥቷል ወይ፣ ማንበብ ለማይችሉት በስዕል ተጨምሮ ተሰጥቷቸዋል ወይ፣ መነገር ብቻ ሳይሆን ለመከላከያ፣ ለደህንነታቸው መከላከያ የሚሆን ደግሞ ቁሳቁስ አብረው ቀርበዋል ወይ የሚለውን ማየት እንፈልጋለን። እና አንድ ጥናት ለምሳሌ ዶክተር ጌታቸውና ካላዩ የሚባሉ አማራ ክልል ሰሜን ሸዋ ዞን የተጠና ጥናት ነው። እና በእነዚህ ተመራማሪዎች የተጠናው ጥናት ከ95 እጅ ከመቶ 95ቱ ሰው የሚሆነው ምንም አይነት መከላከያ አይጠቀሙም። ስለ ጎጂነቱ ሰምተው ሊያውቁ ይችላሉ። ነገር ግን 10%ቱ፣ ከመቶ 10 የሚሆኑት ናቸው ከትክክለኛ መረጃ ምንጭ፣ ለምሳሌ ከግብርና ጽሕፈት ቤት ያን መረጃ የሚያገኙት። ሌሎቹ በራሳቸውና በራሳቸው መንገድ በዘፈቀደ ነው የሚጠቀሙበት ወይ እነሱ በገባቸው መንገድ ነው የሚጠቀሙትና ይሄ እጅግ በጣም አደገኛ ነው። እስከ 20 እጥፍ ጸረ አረም የመጠቀም ሁኔታችን እስከ 20 እጥፍ አድጓል። እንግዲህ 85 እጁ በገጠር ነው የሚኖረው፣ በግብርና ነው የሚተዳደረው የምንለው ህዝባችን፣ ያልተማረ ነው የምንለው ህዝባችን ጸረ ተባይ አስገብቶ ወይም ጸረ አረም አስገብቶ መከላከያ መንገዱን አለማስገባት፣ መከላከያ መንገዱን አለማስተማር በጣም ኃላፊነት የጎደለው አሰራር ነውና እኛም ለስራ ወደ ገጠር በምንወጣበት ጊዜ፣ በተለይ አሁን ወቅቱ ነው እንግዲህ መስከረም ላይ ነን። የጤፍ በተለይ አሁን ጸረ አረም የሚረጭበት፣ ዝናቡ እያቆመ አይደለ? ስለዚህ ጸረ አረም የሚረጭበት ወቅት ላይ ነው ያለነው እና በዚህ ወቅት ለመስክ ስራ፣ ለተለያየ ለምርምር ስራ ወደ ገጠር ስንሄድ ሰው እጅግ በሚያሳዝን ሁኔታ በቁምጣ ሱሪ፣ በባዶ እግር፣ ያለ አፍንጫ መከላከያ ጸረ አረም ሲረጭ እናያለን። ጸረ ተባይ ሲረጭ እናያለን። እነዚህ ደግሞ መርዛማ ኬሚካሎች ናቸው። የከፋ የጤና ችግር ያስከትላሉ።
አዎ፣ እንግዲህ ምንድነው ኬሚካሎችን ገበሬዎቹ ሲጠቀሙ ጥናቶችም እንደሚያሳዩት ከ80% በላይ የሆኑ ተሳታፊዎች ይህንን ምርታማነት ለመጨመርና ተባይን ለማጥፋት በሚል ጥቅም ብቻ ነው እየሰሩት ያሉት ነገሩን። ስለዚህ ኬሚካል ደግሞ እንኳን በምንም መከላከያ በሌለበት ሁኔታ ቀርቶ ተከላክለነውም እንኳን ውጤቱ በጣም 100% በሚባል ደረጃ ለመቆጣጠር አይቻልም። በመሆኑም እንግዲህ እነዚህ ኬሚካሎች ከሚመረቱበት ጀምሮ እስከ አጠቃቀሙ ያለውን በሂደት አንድ በአንድ እንነግራችኋለን። ያንን ነጥቦች እንድትይዙልን እንፈልጋለን ማለት ነው።
አዎ፣ አሁን ሌላ ምናልባት እነዚህን ተመራማሪዎች አስቀድሜ አመሰግናለሁ። ሌላ ጥናት እንዲሁ ደግሞ የተጠና ጥናት ነው። በተለይ በማወዳደር የተጠና ጥናት ነው። የመንግስት እርሻዎችን፣ የአበባ እርሻዎችን እና ሰፋፊ የንግድ እርሻዎችን፣ commercial farm የሚባሉትን እና ደግሞ በግል በገበሬ በአነስተኛ መጠን ያሉ እርሻዎችን የሚያወዳድር ጥናት ነው እና በየነ ንጋቱና የዓለም ፀሐይ መኮንን የሚባሉ ተመራማሪዎች የሰሩት ጥናት ነው። እጅግ በጣም ቆንጆ ጥናት ነው እና እሱ እንደሚያሳየው አንዳንድ ቦታ እንዲያውም በጣም የተከለከሉ፣ የታገዱ፣ ጥቅም ላይ መዋል የሌለባቸው ኬሚካሎችንም ሲጠቀሙ አግኝተዋል። ለምሳሌ አሁን ኢንዶሶልፋን እና ዲዲቲ የመጠቀም ሁኔታ፣ እንግዲህ ዲዲቲ እጅግ የከፋ ችግር ያስከትላል። ዲዲቲ ደግሞ አይጠፋም። ያው እንደሚታወቀው በስብ ውስጥ ነው የሚከማቸው እና ሁኔታው ከተከሰተ ከረጅም ጊዜ ዓመታት በኋላ ያ ሰው በሰውነቱ በሚቀንስበት ጊዜ ሰውነቱ ውስጥ የተከማቸውን ስብ ወይም የፋት መጠን ሲጠቀም እዛ ላይ ጉዳት እንደሚያስከትል በጥናት የተረጋገጠ ነው እና ይሄን ሲጠቀሙ ሁሉ አግኝተዋል።
በተለይ ደግሞ በትንንሽ ገበሬ ማሳዎች ላይ ምንም አይነት መከላከያ እንደማይጠቀሙ ቅድም እንዳልኩት እኛም በአይናችን ምስክር ነን። በባዶ እግራቸው እየተንጠባጠበ እንዲህ ሲረጩት እግራቸው ላይ እየተንጠባጠበ፣ እንዲሁም ደግሞ ብናኙን እንግዲህ በአየር ነው አይደል የሚረጨው፣ አየር ነው። ያ ማለት እየተከተልን በምንሄድበት ጊዜ በጣም በመተንፈሻ አካላችን ይገባል እና በጣም የተጋለጠ ነው። የሚያመጣውን የጤና ችግር በኋላ ጠቆም ጠቆም እናደርጋቸዋለን።
አዎ፣ እንግዲህ ስለዚህ ጸረ አረምና ጸረ ተባይ ልንነግራችሁ የምንሞክርበት ነጥቦች ቅድም እንደ ጠቀስኩት ጸረ ተባዩ ከሚገዛበት ቦታ ጀምሮ እንዴት ይጓጓዛል፣ ቤት ውስጥ ደግሞ ገዝተን ካመጣነው በኋላ እንዴት ነው የምናስቀምጠው፣ እንደገና ጸረ ተባዩን ወይም ጸረ አረሙን ተጠቅመን ባዶ እቃዎቹ እንዴት የት ነው የምናደርጋቸው፣ ጥቅም ላይ ያልዋለውስ ደግሞ የተረፈ ምናልባት መድኃኒት ካለ እሱን አወጋገዳችን እንዴት ነው፣ ጸረ ተባይ የምንጠቀምበት መንገድ፣ የሚረጩት ሰዎች ማንነት፣ የመከላከያ ነገር የመጠቀማቸው ጉዳይ፣ እነዚህን የመሳሰሉትን ነገሮች ነው ልንነግራችሁ የምንወደው። እንግዲህ አድማጮቻችን ከመጀመሪያው ለመጀመር እስኪ ጸረ አረሙ ወይም ጸረ ተባዩ የሚገዛበት የት ነው የሚለውን ስናይ አሁን በጥናት እንደተረጋገጠው 20% የሚሆኑ ሰዎች ብቻ ናቸው ከታወቀና ምርቱ ይዘቱ ወይም ደግሞ የኬሚካሉ ሁኔታ ከታወቀ ቦታ የሚገዙት። አለበለዛ ግን አብዛኞቹ ከየት እንደመጣ ኬሚካሉ በማወቅ ብቻ ከዚህ በፊት ገዝተውበት ስለሚያውቁ ከዛ ቤት የሚገዙ ብዙዎቹ ናቸው። ይሄ የሚያመጣው ችግር ምንድን ነው? አንደኛ የኬሚካሎቹ ጊዜ ገደብ ያለፈበት ኬሚካል ልንገዛ እንችላለን። ሁለተኛው ደግሞ ኬሚካሎቹን ከሌሎች ኬሚካሎች ጋር የመቀየጥ አጋጣሚ ሊኖር ይችላል። መደበላለቅ ሊኖር ይችላል። የምንፈልገው አይነት ኬሚካልም ላንገዛ እንችላለን። የአጠቃቀም መመሪያ ላይኖረው ይችላል። እነዚህ እንግዲህ ከምናልባትም አንብቦ ተረድቶ ራሱን ለመከላከል እንኳን ሰው እንዳይችል ሊያደርጉ ይችላሉ ማለት ነው። ስለዚህ ጸረ ተባዩ የሚገዛበት ቦታ ራሱ አንዱ የመጀመሪያውና ከፍተኛ ጥንቃቄ ልናደርግ የሚገባን ቦታ ነው ማለት ነው። ሌላው የመጓጓዣው መንገድ ነው። ኬሚካሎቹን ገዝተን እንዴት ነው የምናጓጉዘው? ሰው ነው ተሸክሞ የሚሄደው? በእንስሳት ነው ምንጭናቸው? ወይስ መኪና ውስጥ ሰዎች በተሳፈሩበት ቦታ ነው የሚለውም ይሄም አንዱ ጉዳይ ነው ማለት ነው። ምክንያቱም እነዚህ ኬሚካሎች የመትነን በራሳቸው ከእቃ ውስጥ ምናልባትም እየፈሰሱ ሊንጠባጠቡ ይችላሉ። እንግዲህ ከዚህ ጀምሮ ነው ተጽዕኖ የሚጀምረው። ይሄንንም ጥንቃቄ ልናደርግ ይገባል። ሶስተኛው የጸረ ተባይ መቀመጫ ስፍራ እንዴት ነው ገዝተን ቤት እንወስዳለን። ቤት ከወሰድነው በኋላ እንዴት ነው የምናስቀምጠው? በጥናት እንዳገኘ ነው አብዛኛው ሰው እነዚህን የሚያስቀምጥበት መንገድ ባገኘበት ቦታና ወይም ደግሞ ዝም ብሎ ከምግብ ጋር ኩሽና ውስጥ ከህጻናትም የሚበዙበት ቦታ ምንም አይነት ጥንቃቄ ሳያደርግ እንደሆነ ጥናቶች ያሳያሉ። ከ50% በላይ ይሄ የጥናት ግኝት ነው ማለት ነው። ምናልባት በተዘጋጀ ቦታና ኬሚካሎቹን በተለየ ቦታ የሚያስቀምጡት 40% ብቻ ሆነው ተገኝተዋል ማለት ነው በኢትዮጵያ ውስጥ በተጠናው ጥናት። ሌላው እንደገና የኬሚካሎቹ ከተጠቀምን በኋላ ያለቁ ወይም ባዶ እቃዎችንስ እንዴት ነው የምናስቀምጠው የሚለውን ማየት ይኖርብናል። ይሄ ኬሚካሉ ካለቀ በኋላ ምናልባት መርዝነት ስለሌለው እቃው ምንም አያመጣም ተብሎ በሳሙናና በተለያየ ነገር አጥቦ የመጠቀም ነገር ይኖራል።
ሽሮና በርበሬ
አዎ፣ ሽሮና በርበሬ ማስቀመጫ፣ አዎ፣ የምግብ ማስቀመጫ። አሁን ጥናቱ የሚያሳየው እውነት ለመናገር መሀሌት ጠቅሰሽዋል። አሁን ለምግብና መጠጥ ማስቀመጫነት የሚያውሉት ከ60% በላይ ሰዎች እንደዛ እንደሚጠቀሙበት
ይሄ በጣም ገበየው በጣም አደገኛ ነው እውነት ለመናገር። ምክንያቱም ቅድም እንዳልነው እነዚህ ጸረ አረምና ጸረ ተባይ ኬሚካሎች አይጠፉም። እንኳን በመያዣቸው በተረጨበት ቦታ እንኳን ለረጅም ጊዜ ነው የሚቆዩትና ይሄን ለምግብ አገልግሎት የሚውሉ ነገሮችን ለማስቀመጥ መጠቀም ማለት እጅግ የከፋና እውነትም የመሀይምነት ደረጃችን ስር የሰደደ መሆኑን ያሳያል።
በእርግጠኝነት እናገራለሁ፣ በብዙዎቻችን ጓዳዎች እነዚህ እቃዎች አሉ።
እውነት ነው። አሁን ማለት ደግሞ በምንም መንገድ ያለቁ እቃዎችን ለምግብ ማስቀመጫነት ባንጠቀማቸው ይመከራል ማለት ነው።
እውነት ነው። አሁን አንዳንዴ ለምግብ ማስቀመጫነት ብቻ አይደለም፣ ለሌላም አገልግሎት በፍጹም ተመልሰው መዋል የለባቸውም። መሰብሰብ አለባቸው። መቃጠልም የለበትም። ምክንያቱም በሚቃጠልበት ጊዜ አንደኛ አብዛኛው መያዣ ፕላስቲክ ነው። ስለዚህ አየሩን ይበክላል። ለሚያቃጥለውና በአካባቢው ለሚኖረው ሰውም ከፍተኛ የጤና ችግር ያደርሳል። መቃጠል የለበትም። ሲቀበርም መቀበር ካለበት ውሃ የሌለበት አካባቢ ተመርጦ የተለየ ቦታ የእርሻ ማሳ ያልሆነ ተመርጦ ነውና እኔ እንደው የተሻለ የሚሆነው ምንድነው የግብርና ለምሳሌ አሁን በየገጠሩ የግብርና የልማት ጣቢያ ሰራተኞች አሉን እና የግብርና የልማት ጣቢያ ሰራተኞች እነዚህ ኬሚካሎች በእነሱ እና በእነሱ ብቻ ቢቀርቡ፣ ሲቀርቡ ደግሞ መከላከያውም አብሮ ቢኖር፣ መጨረሻ ደግሞ ሰው ተጠቅሞ ሲጨርስ እቃዎችን ለነሱ ቢመልስና የሆነ አካባቢንም ሰውንም የማይጎዳ ያወጋገድ ስርዓት ቢመሰረት መልካም ነው እንጂ እንዲህ በተበታተነ ሁኔታ ለማስተባበርም በጣም አስቸጋሪ ነው የሚሆነው።
ሌላው እንግዲህ ጥቅም ላይ ያልዋሉትን ደግሞ አሁን ይሄ ስለ እቃዎቹ ነው ያወራነው። አረሙም ተረጨ፣ ጸረ ተባዩንም ተጠቀምን፣ የተረፈውን እንዴት ነው የምናደርገው የሚለውን ለማየት በሞከርንበት ሁኔታ አብዛኞቹ ሰዎች መልስ ሲሰጡ በቃ አስቀምጠው ለሚቀጥለው ዓመት እንደሚጠቀሙት ጥናቶች ያሳያሉ ማለት ነው። ይሄ ወደ 80% የሚጠጋው ሰው የሰጠው ምላሽ ነው ማለት ነው። እንግዲህ ይህ ምን ያህል ከባድ እንደሆነ በተለይ የጊዜ ገደባቸው ኬሚካሎች ካለፉ ወደ ሌላ አይነት ውህደት ወይም chemical reaction በመፍጠር የሚያመጡት ተጽዕኖ የበለጠ ምናልባትም ይሄ እንግዲህ ምንድነው ከሌሎች ነገሮች ጋር የመገናኘት effect synergy ይባላል። ይህ synergy ማለት ኬሚካል ከሌላ ነገር ጋር ሲዋሃድ የሚያመጣው ተጽዕኖ 2 ወይ 3 እጅ ከነበረ ምናልባትም በ10 ተባዝቶ 30 እጅ 40 እጅ የመሆን እድል አለው ማለት ነው። ስለዚህ እነዚህ ነገሮች እንዳይከሰቱ ቅድም ፋሲል በጠቀሰው መንገድ ጥቅም ላይ ያልዋሉና የተረፉ ኬሚካሎች ሲኖሩ ከግብርና ባለሙያዎች ጋር ተገናኝቶ እንዴት እንደሚወገድ ምክር መጠየቅ ያስፈልጋል ማለት ነው። ሌላኛው የጸረ ተባይ አጠቃቀም ስንመለከት ደግሞ አብዛኛው ሰው አልፎ አልፎም ቢሆን ወይም ደግሞ በቋሚነት ጸረ ተባይን ይጠቀማል የሚል ጥናት የሚያሳየው ነገር አለ። ከዚህ ውስጥ ግን ትኩረት ሰጥተን እኛ መናገር የፈለግነው ጸረ ተባይ ወይም አረም የተለያዩ ኬሚካሎችን የሚረጩት ሰዎች በአብዛኛው አሁን የቤተሰብ አባላት ናቸው። አባወራ ሊሆን ይችላል፣ ወንድ ልጆች ሊሆኑ ይችላሉ፣ እናቶችንም ጨምሮ ለዚህ ተጋላጭ እንደሆኑ በጥናቶች ማግኘት ተችሏል ማለት ነው። በማንኛውም መንገድ ሁሉም የሰው ልጅ እነዚህን ኬሚካሎች ሲጠቀም የመከላከያ መንገዱ በተቻለ መጠን መጠቀም እንዲችል የሚሸጡትም ሰዎች አብረው የመከላከያ መንገዶችን ለአይን የሚያስፈልገውን ይሄ eye goggle ወይም ደግሞ የአይን መከላከያ የሚባለውን ማስክ ለአፍንጫና ለአፍ ቢሰጥ፣ እንዲሁ ደግሞ ቦቲ የተለያየ ሙሉ ደግሞ ሰውነታቸውን የሚሸፍን ቱታ መሳይ ኬሚካሎቹን የማያስገባ የመከላከያ መሳሪያ አለ ማለት ነው እና እነዚህን የመሳሰሉትን የሚሸጡት ሰዎች አብረው ቢያቀርቡ ጥሩ ነው እንላለን። ሌላው ደግሞ መከላከያን ስለመጠቀም ስንመለከት አብዛኛውን ጊዜ በጥናት ያየነው መደበኛ ልብስ ተጠቅመው እንደሚሰሩ፣ ቱታ እንደሌላቸው፣ የእጅ ጓንት እንደሌላቸው፣ mechanized የሆኑ እርሻዎች ካልሆኑ በስተቀር አብዛኛው ሰው ወደ 100% የሚጠጋው የሚጠቀመው ምንም አይነት መከላከያ እንደሌለ ነው ጥናት የሚያሳየው።
ምን እሱ ብቻ፣ አሁን ጥናት ሰሜን ሸዋ ውስጥ የተጠናው በጣም explicit የሚባል ጥናት ነው፣ በዶክተር አማረና በካላዩ የተጠናው ጥናት ማለት ነው። እና ከ80 እጅ በላይ የሚሆኑት ደግሞ የሚያሳዝነው ነገር ጸረ ተባዩን ካዘጋጁ ወይንም ጸረ ተባዩን በሰብሉ ላይ ከረጩ በኋላ እጃቸውን አይታጠቡም፣ ሰውነታቸውን አይታጠቡም። ያ ማለት በነበረው ሁኔታ ሰውነታቸው ላይ ረጅም ጊዜ ይሰጡትና በቆዳቸው absorbed ሆኖ እንዲገባ ያደርጋል። እና እንዲያው ይሄን ስንነጋገር አንድ እኔም በስራ አጋጣሚ ያየሁትን ነገር አስታወሳችሁኝ። እንግዲህ ያው እኔ ባለፈው እንዳስተዋውቅ ሙያዬ የተላላፊ በሽታዎች ጉዳይ ነው የሚመለከተኝና የወባ ርጭት በየአመቱ ይደረግ ነበር። በተለይ በፊት ዲዲቲም ሌሎችም ጸረ ተባይ ጸረ ወባ ትንኝ መድኃኒቶች ለወረርሽኝ በተጋለጡ ቦታዎች እንዲረጩ እናደርግ ነበር። እና በጣም የሚገርመው ነገር በትልቅ መኪና ተጭኖ በዱቄት መልክ የተዘጋጀው መድኃኒት ወደ ገጠር ይሄዳል እና ጆንያው ያፈሳል፣ መኪናው ወለል ላይ ይበተናል። እና ሲሰሩ ሰንብተው እነዚህ ርጭት የሚያስተባብሩ ሰዎች ሲሰሩ ሰንብተው ሲመለሱ በዛ ቦታ ላይ ጤፍ ጭነውበት ይመጣል። መቼም የ field ሰራተኛ ስትሆኑ የሆነ ነገር የረከሰ ስታገኙ ወደ ቤት ተይዞ ይመጣል። በዓል አካባቢ ከሆነ በግ ጭነውበት በጉ ከዛ መርዛማ ነገር ላይ የሆነ ነገር ለይቶ ለመብላት የመድኃኒቱ አዋራ ሳይጸዳ ሳርም ጣል ይደረግለታል። ያን እየበላ ይመጣልና በጣም ይገርመኛል። አሁን በጣም የሚያሳዝናችሁ ነገር እነዚህ የወባ መከላከያ ድሮ የወባ ማጥፊያ ድርጅት እያለ ሲሰሩ የነበሩ ለሀገሪቱ ባለውለታ የሆኑ የወባ ማጥፊያ ሰራተኞች፣ በተለይ በቀጥታ እነዚህ የሚያስተባብሩ በቀጥታ የሚረጩ የነበሩ ሰዎች ብዙዎቹ ያለ እድሜያቸው ነው ያለፉት። በህይወት የሉም። ያሉም ቢሆኑ በበሽታ እየተሰቃዩ እንደሆነ በጥናት አይደለም በተወሰነ አጋጣሚ ግን ለመረዳት ሞክረናል። እና እንዲያው ይሄ ጥናትን ቢጠና ደስ ይለናል። እውነት ለመናገር የት ነው ያሉት፣ ምን ደረሰባቸው የሚለው ቢጠና ለወደፊቱ የሚመጣውን ትውልድ ይመክራል፣ ያስተምራል። እና አብረን ስንኖር ስንላመደው የሚጎዳ አይመስለንም። እነዚህ ጸረ ነፍሳት ጸረ ተባይ መድኃኒቶች ደግሞ ለረጅም ጊዜ ነው ችግራቸው የሚመጣው እንጂ በአንዴ የሚከሰት ነገር አይደለም።
እንቀጥላለን። በዜማ እረፍት አድርጉ። ስንመለስ ይሄ የጀመርነው ጉዳይ በተለይ የግብርና ኬሚካሎች ከነዚህም ደግሞ ጸረ አረምና ጸረ ተባይ በጤናና አካባቢ ላይ የሚያስከትሉትን ጉዳት እናነሳለን። አሁን ዜማ ተጋበዙ።
ትር ፀሐይ ነሽ ትር ብርሃን ትር ፀሐይ ትር ለእኔ ትር ለልቤ ትር ሰማይ አሃ ደስታ የሚከበኝ በፈገግታሽ አሃ የልቤ አንድ ምት ትርታዬ ነሽ ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ። ውብዬን እንደ ማለዳ የወፍ ዜማ ዓለሜን አልጠግብም ድምፅሽን ብሰማ ውብዬን እንደ ሎሚ ሽታ ጠረንሽ ዓለሜን መልካም መዓዛ ነው መለያሽ ውብዬን እንደ ውብ አበባ ባይኖቼ ዓለሜን መቼ ሰለችና ይቼ አቧራውም ይሰክናል፣ ደረቅ ሳሩ ይለመልማል። ፍቅር ነሽ ማን ባንቺ ይጨክናል። አቧራውም ይሰክናል፣ ደረቅ ሳሩ ይለመልማል። የዋልሽበት ሁሉ ይለያል። ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ ትር ትር ትርታዬ ትር ትር ትርታዬ የልቤ አንድ ምት አንቺ ነሽ ብርታቴ።
ከዜማ ግብዣችን ተመልሰናል። ሰውና አካባቢ እየተደመጠ ነው። ዛሬ ዋና ጉዳይ አድርገን ሰፋ አድርገን እያወራንላችሁ ያለ ነው የግብርና ኬሚካሎች በተለይ ጸረ አረምና ጸረ ተባይ በጤናና አካባቢ ላይ የሚያስከትሏቸውን ችግሮች ነው። በተለይ ደግሞ ከጥንቃቄ ጉድለት የሚመጡትን ማለት ነው።
አዎ፣ በዋናነት አሁን እንግዲህ ኢትዮጵያ ውስጥ አሁን ጥቅም ላይ እየዋሉ ያሉት ኬሚካሎች ዘራቸው ምንድን ነው የሚለውን እስኪ እንደ ጠቀስ ጠቀስ እናድርግ። በስም ደረጃ በርካታ ዝርዝሮች አሉ።
አዎ፣ እንግዲህ አሁን በገበያ ላይ ያሉት በአብዛኛው ገበሬዎች የሚጠቀሟቸው በጣም የተለመደውና ከበፊት ጀምሮ ያለው 2,4-D የሚባል አለ።
ምናልባት እንግዲህ 2,4-D trade mark ነው የሚባለው አይደል? የንግድ ስሙ ነው እና በተለያየ ሁኔታ ሊመጣ ሊዘጋጅ ይችላል። ይሄን ምናልባት ታሪኩን እንደው ጠቀስ ለማድረግ አሜሪካ በቪየትናም war ጊዜ Orange Agent በሚል፣ እንግዲህ ቪየትናም እንደሚታወቀው በጣም በጫካና በጥሻ የተሞላ ሀገር በመሆኑና ለጦርነቱ ስላስቸገራቸው ይሄን ተክል ለማጥፋት የተጠቀሙበት ኬሚካል ነው። አሁን ድረስ ይሄ Orange Agent እዛ ቪየትናም አካባቢ አሁን ድረስ ከፍተኛ የሆነ የአካባቢና የጤና ችግር እያስከተለ አሜሪካ ከምትወቀስባቸው ተግባር አንዱ ይሄን በጦርነቱ ወቅት መጠቀሟ ነውና አደገኛ ከሚባሉት ኬሚካል አንዱ ነው ለማለት ነው።
ሌላው እና የተለያዩ ገበሬዎች በአሁኑ ሰዓት የሚጠቀሟቸው 2,4-D፣ ሱፐር ጋላንትና ፓላስ የሚባሉት ሶስቱ ዋና ዋና ናቸው። እንግዲህ እነዚህ ምናልባት ሲሰሩ ኬሚካሎቹ ሰው ላይ ከባድ ችግር ያመጣሉ ተብሎ አይጠበቅም። ግን ተጋላጭነቱ የሚያመጣው ችግር ነው። አሁን የሰው ልጅ ለአደገኛ ኬሚካል በአጭር ጊዜ ሲጋለጥ ምናልባት እስከ ሞት አደጋ ሊያስከትል ይችላል። ግን እነዚህ መካከለኛ ወይም ደግሞ አነስተኛ ጉዳት ያላቸው ኬሚካሎች ለረጅም ጊዜ ተጋላጭነት የሚያመጣው ችግር ግን በጣም እኛ ሀገር በጣም ተደጋጋሚ ጊዜ የሚታየው ችግር ነው ማለት ነው። ስለዚህ እነዚህ የጸረ አረምና ጸረ ተባይ ኬሚካሎችን በዚህ ምድብ ውስጥ መድበን ልናያቸው እንችላለን ማለት ነው።
ብዙ ጊዜ እንደው ወደ መስክ ስራ ስንሄድ እንደዚህ ሲጠቀሙ ሳይ አቁሜም ቢሆን እንዲሁ ጠይቃቸዋለሁ እና አዎ ሽታው በጣም ያስጠላል፣ ያንቀጠቅጣል አንዳንዴ ይለዋል። ግን ወዲያው ነው የሚተወው፣ ችግር የለውም ነው የሚል። የኛ የለመድነው ነገር ምንድነው? አንድ ነገር ወዲያው ተጋለጥ ወዲያው ካልገደለ ችግር አያመጣም ነው።
አልጋ ካልጣለ።
አልጋ ካልጣለ ነው። እና ይሄ እንደዛ አይደለም። ለረጅም ጊዜ የሚያመጡ ችግሮች አሉ። እስኪ በጤና እንዲያው ጠቅለል አድርገን ሁሉንም አይነት የጸረ ተባይና ጸረ አረም ኬሚካሎች የሚያመጡት የጤና ችግር ምንድን ነው የሚመስለው? በሁለት ከፍለን እንየው። Acute የምንለው ወዲያው የሚከሰት ችግር አለ። አጣዳፊው ነው፣ ወዲያው የሚከሰት ችግር አለ። እንደገና ደግሞ ሳናውቀው ምክንያቱ እሱ ይሆን እንኳን ሳንረዳ ለረጅም ጊዜ የሚያመጡ የሚያሳስበንም እሱ ነው እውነት ለመናገር። ስለዚህ acute ከሆኑት ውስጥ ወይ ወዲያው ከሚከሰቱት ነገሮች ውስጥ አንዱ የአይን ማቃጠል ነው። ቅድም በጠቀስነው ጥናት ውስጥ 27% የሚሆኑት ተጠቃሚዎች አይናቸው እንደሚያቃጥላቸው፣ እንደሚቆጠቁጣቸው ገልጸዋል ማለት ነው። ሁለተኛው ጉሮሮ መከርከር። አሁን የምንድነው? ስንተነፍስ፣ ስንናገር እየረጨን እያወራን ምናምን ነው የምንሰራውና ወደ ጉሮሮ ይገባል ማለት ነው ጉሮሯችን ከከረከረን። ሶስተኛው ማቅለሽለሽ፣ የማስታወክ ስሜት እስከ 20% የሚሆኑት ይህን አስተውለውታል። ከረጩ በ24 ሰዓት ጊዜ ውስጥ ጉሮሯቸውን ማቃጠል፣ ማቅለሽለሽ፣ አይናቸውን ማቃጠል ሁኔታ እንደሚሰማቸው ለተመራማሪዎቹ ተናግረዋል ማለት ነው። ከፋ ሲል ደግሞ የማንቀጥቀጥ ስሜት፣ ከሁሉ በላይ ራስ ምታት እስከ 30% እና ከዛ በላይ የሚሆኑት በተለያየ ጥናት ውስጥ ይህን ገልጸዋል። የኛ ሀገር ገበሬዎችን ነው የምንናገረው እና ይሄ በጣም ከባድ ነው። ሌላው የቆዳ ማሳከክ፣ ቆዳ ሽፍ ማለት ይህም አንዱ ምልክት ነው። በርካታ ሰዎች ይሄን ለይተው ይናገራሉ ማለት ነው። ከዛ አሁንም ከፋ ሲል ደግሞ የመዘበራረቅ ስሜት፣ confusion ነው የሚባለው፣ እንደዛ የመዘበራረቅ ስሜት ምናምን እንደዚህ ሲኖር ጸረ ተባይ ወይም ጸረ አረም መድኃኒት ረጭተው ከሆነ የተፈጠረው ምክንያቱ እሱ ነው ማለት ነው። የምግብ ፍላጎት መቀነስ፣ የመደበት ስሜት፣ እነኚህ ወዲያው የሚከሰቱ የጤና ችግሮች ተጠቃሚ ሊለያቸው የሚችሉ ናቸውና ይሄን ተጠቅመን በ24 ሰዓት ውስጥ እንዲህ አይነት አጋጣሚ ካጋጠማችሁ የአጠቃቀማችን ችግር ያመጣው ነው ማለት ነውና ቶሎ የሕክምና ባለሙያዎችን ማማከር ይኖርብናል። እውነት ለመናገር በጤና ጣቢያዎቻችን፣ በገጠር ባሉ ጤና ኬላዎቻችን የዚህ መፍትሄ ብዙ የለውም። ግን እንዲያው እንደ መፍትሄ ተጠቅመው እንደጨረሱ ቶሎ ሰውነታቸውን በውሃና በሳሙና መታጠብ፣ ብዙ ፈሳሽ መውሰድ፣ ብዙ ወተት መጠጣት ችግሩን ሊፈታው ይችላል። ግን በዋናነት መከላከያውን መጠቀም የተሻለው ነው። ከዚህ ሁሉና በጣም እኛን የሚያስጨንቀን ደግሞ ዘላቂ የጤና ችግር የሚያመጣው ነው። እነዚህ የጤና ችግሮች አንደኛው አስም ነው። በተለይ በምንረጭበት ጊዜ የጉሮሯችን የውስጠኛው ክፍል የለበሰው ጸጉር መሰል ስጋ ነው። Cilia cell ይባላል። ቆሻሻም ሲኖር ወደ ውጭ የሚያወጣ፣ ወደ ውስጥ የሚሄደውን ደግሞ እያሞቀ ለሳምባችን እያመቻቸ እያጣራ ሚልክ ማለት ነው። Epithelial cell damage ነው የሚባለው እና እነዚህ epithelial cells ይጎዳሉ ማለት ነው። ሌላው ዘላቂ የመተንፈሻ ችግር አሁን ያልኩት epithelial cell damage፣ pulmonary fibrosis ያልነው። Fibrosis ማለት የራሳችን ሰውነት እንደ ባዕድ ነገር ሆኖ የመጠጠር ሁኔታ ነው። Respiratory distress syndrome እንደ ለባለሙያዎቹ ነው ይሄን በእንግሊዝኛ የምናገረው፣ አማርኛ ስም ስለሌለው ይቅርታ ጠይቃለሁ። ሌላው ደግሞ chronic pulmonary obstructive disease የሚባለው COPD ነው የሚባለው በተአጽሮ ሲነገር፣ ይሄ ከፍተኛ ችግር የሚያመጣው ነው። ሌላው የካንሰር ችግር ነው። እንግዲህ ካንሰር ወይንም ነቀርሳ ብለን የምንጠራው በተለይ የመተንፈሻ አካል ነቀርሳ ያመጣል ማለት ነው። ይሄ በአጭር ጊዜ ይከሰታል ብላችሁ እንዳትጠብቁ። አንድ ቀን ሁለት ቀን ስለረጫችሁ ይከሰታል ብላችሁ አትጠብቁ። ልናስፈራራችሁም አንፈልግም። ከዚህ በኋላ ግን መከላከያውን አድርጋችሁ ተጠቀሙ። ለረጅም ጊዜ አትጋለጡ። በእጃችሁ በሰውነታችሁ አትንኩ የሚለውን መልእክት ለማስተላለፍ ነው እና አንዱ በጸረ ተባይ በጸረ አረም መድኃኒቶች የሚመጣው ችግር ነቀርሳ ወይንም ካንሰር ነው ማለት ነው። የጉበት መጎዳት፣ ምክንያቱም መርዛማ ነገርን መርዛማ እንዳይሆን ወደ ደማችን ከመግባቱ በፊት አስተካክሎ የሚያሳልፈው ጉበት ነው። ጉበት ግን ያን ሲሰራ ራሱ እየተጎዳ ነው ማለት ነው እና የጉበት መጎዳት አንዱ ሌላው ችግር ነው። የኩላሊት ከጥቅም ውጭ መሆን ሌላው ተያያዥ ችግር ነው። ይህ አሁን በሀገራችን በርከት ያሉ case ኦች እየሰማን የሕክምና የዲያሊሲስ አቅማችን አነስተኛ በመሆኑ የእርዳታ የገንዘብ ማሰባሰቢያ ፕሮግራሞች ሲካሄዱ በየሚዲያው የምንሰማው ሰቆቃ ነውና አንዱ ምክንያት ይሄ ነው። እርግጥ ይሄ ብቻ ነው ግን እያልን እንዳልሆነ እንድትረዱልን ተስፋ እናደርጋለን። የመውለድ አቅም መቀነስ በተለይ ዲዲቲ ጋር የተያያዘ ነው። ይሄ teratogenic ነው የሚባለውና የ sperm cell ን viability እና እንቁላልን የመስበር አቅም ያዳክማል። ስለዚህ ሰዎች በሂደት ዘራቸው በምድር ላይ እንዲጠፋ ሁሉ የማድረግ አቅም አለው እና በጣም ከባድ ጥንቃቄ ያስፈልገዋል። የጽንስ አፈጣጠር ችግር፣ ይሄ congenital malformation የሚባለው ሁኔታ አንዱ ከዚህ ጋር ይያዛል እና እነዚህ በጣም ዘለቄታ ያላቸው የጤና ችግር ብቻ ሳይሆን የትውልድ ችግርም የሚያመጡ ናቸውና አስቀድመን አሰራራችን በእውቀት በመምራት ጥንቃቄ በማድረግ ለውጥ ማምጣት ይኖርብናል የሚለውን መልእክት ለማስተላለፍ ነው።
አዎ፣ እንግዲህ ፋሲል የጠቃቀስካቸው ነጥቦች በጣም ከፍተኛ ጥንቃቄ የሚሻ ነገር ነው። ይሄ እንግዲህ በጤና ላይ የሚያመጡት ችግር ሲሆን፣ ሌላው ደግሞ አካባቢ ላይ የሚፈጥሩትም ተጽዕኖ አለ። ምናልባትም ቅድም ስንጠቃቅስ እነ ዲዲቲ፣ 2,4-D፣ ሌሎችም ኬሚካሎች በተለይ ዲዲቲ በአካባቢ ላይ ለረጅም ጊዜ ስለሚቆይ ተጽዕኖ የ1 አመት፣ የ2 አመት፣ የ3 አመት አይደለም፣ ከረጅም ጊዜ በኋላ የሚመጣ ነው። እነዚህ ኬሚካሎች ወደ አፈር፣ ወደ ውሃ እና ወደ ተክሎች ተቀላቅለው የሚያመጡት ጉዳት አለ። የመጀመሪያው ጠቃሚ ነፍሳቶችን በተለይ አእዋፍን፣ ንቦችን እና ecological balance የማዛባት በሚባል ደረጃ ሁሉ የነፍሳትን ከአካባቢ ሊያጠፋ ይችላል ማለት ነው። ሁለተኛው የጠቃሚ እንስሳት ምግቦችን ያጠፋል፣ ተክሎችንም ጭምር። የኬሚካሎቹ ብዛት እየጨመረ በሚሄድ ሰዓት ተክሎቹን መቋቋም ያቅታቸውና ይጠፋሉ ማለት ነው። ይሄ ደግሞ ጠቃሚ የሆኑ የእንስሳትን ምግብ የማጥፋት እድል ይኖረዋል ማለት ነው። ሌላው ያልተጠበቁ መድኃኒቶችን የሚቋቋሙ ፍጥረቶች ሁሉ ሊመጡ ይችላሉ። ይሄ እንግዲህ adaptation የሚባለው ነው። በጣም እየተለመደ እየተለመደ ሲሄድ አንድ ነገር በድግግሞሽ አካባቢው ላይ በሚመጡ ሰዓት እነዚህ ኬሚካሎች ይላመደውና ያንን ተቋቁሞ የሚኖር አዲስ ፍጥረት እንደ አዲስ ፍጥረት ሊባል ይችላል። ምክንያቱም ኬሚካልን የሚቋቋም ፍጥረት ከዚህ በፊት አይታወቅም። ምናልባት ከተፈጠረ ደግሞ ያንን የሚቋቋም ከጊዜ ብዛት ተለማምዶት የሚቋቋም ፍጥረት መጥቷል እንደማለት ነው። ሌላው ነፍሳት የአመጋገብ ስርዓታቸው ወይም ደግሞ ባህሪያቸው እንዲቀየር ያደርጋል ማለት ነው። እንግዲህ እነዚህ በአካባቢ ላይ የሚመጡ ጥቂት ተጽዕኖች ናቸው። ሌሎች ተጽዕኖችን እንዲሁ በተገኘው አጋጣሚ ለወደፊቱ ልነግራችሁ እንሞክራለን ማለት ነው።
አዎ፣ እንግዲህ ከአካባቢ ተጽዕኖ በተጨማሪ ደግሞ የኢትዮጵያ አካባቢ ምን አይነት ነው? ሁሌ የራሳችን ሁኔታ ከልብ ማጥናት አለብን። አምራቾች ወይም አከፋፋዮች ከሚሰጡንና ከሚነግሩን ባሻገር ደግሞ ኢትዮጵያ ውስጥ የተለየ ተጋላጭነት ምን አለ ብለን ማሰብ ይኖርብናል። አንደኛው የሕዝባችን አሰፋፈር ሁኔታ በየማሳው ጎን ነው። ለምሳሌ አሜሪካ፣ ሌሎች ሀገሮች በአውሮፕላን ጸረ ተባይ ይረጫል። ምክንያቱም በዙሪያው ሰው የለም፣ ነዋሪ የለም፣ የእርሻ አካባቢ ነው። ያን ቢደረግ ምንም ጉዳቱ የከፋ ላይሆን ይችላል። የእኛ ግን እያንዳንዷ ጎጆ ከማሳው ጎን ነው ያለች። ልጆቹ ወጥተው የሚጫወቱበት፣ እንስሳቱ ከደሮ ሳይቀር የሚረባበት በበቆሎ ስር ነው። ስለዚህ ያን ጸረ አረም መርጨት ማለት በአጠቃላይ እንስሳቱ ሳር የሚበሉትም አይበሉትም፣ ህጻናቱ በባዶ እግራችን ነው የምንሄደው። ሌላው አስከፊ ሁኔታ ህጻናቱ በባዶ እግራቸው ነው የሚሄዱት። ጫማም ቢያረጉ ሽፍን አይደለም። ሌላው ደግሞ የኛ የውሃ system ምን አይነት ነው? አሁን ውሃችን ብዙ ጊዜ የምንጭ ውሃ ነው ወይ ደግሞ የመሬት ላይ ውሃ ነው፣ የ surface water የምንለው ነው። እርሻዎቻችን ያሉት ከተራራ ጥጋ ጥግ ላይ ነው ያሉት በብዛት። ስለዚህ እዛ ስንረጭ ወዲያው ታጥቦ በጎርፍ አማካኝነት ወደ ኩሬው፣ ወደ ምንጩ፣ ወደ ሐይቁ ነው የሚገባው እና የሚያስከትለው ተጽዕኖ ለኢትዮጵያ በተለየ ሁኔታ ከባድ ነው ከሌሎች ሀገር በተለየ ሁኔታ። በተለይ ቅድም ያልኩት የቤታችን በየማሳው መቅረብ፣ ሰው ከማሳው ጋር ያለው የዕለት ተዕለት ግንኙነት፣ የኢትዮጵያን ነባራዊ የአኗኗር ሁኔታ በትክክል መረዳት ያስፈልጋል፣ የሚያመጣውን ተጽዕኖ ለመገምገም ማለት ነው።
እንግዲህ ሰፋ ያለ ነገር ነው ያነሳንላችሁ። ከጤናውም አካባቢ ላይ ከሚደርሰውም ተጽዕኖ እንደዚህ እንደዚህ እያልን ደረስን አሁን። እና ምን ይሁን፣ ምንድን ነው መደረግ ያለበት የሚለው ነጥብ እጅግ አስፈላጊ ነው። በግለሰብ ደረጃ መደረግ ያለባቸውን ወይም ገበሬዎቻችን ማድረግ ያለባቸውን ነገር አነሳን። ከፍ ባለ ደረጃ ደግሞ የፖሊሲ አውጪዎች፣ በተለያዩ የግብርና ቢሮ ያሉ ባለሙያዎችም ኃላፊዎችም ምንድነው ማድረግ ያለባቸው የሚለውን ነገር ማንሳት እጅግ አስፈላጊ ነው። ስለዚህ ሶስት ነገሮችን እናነሳለን። የመጀመሪያው ያው አስመጪ ሳያስመዘግብና ስልጠና ሳይሰጥ እንዳያሰራጭ ማድረግ እንደ አንድ መፍትሄ ሊቀመጥ ይችላል። ሁለተኛው ደግሞ እያንዳንዱ እቃ ላይ ያለ አጠቃቀም እንደዚሁ ደግሞ የጥንቃቄና የአወጋገድ መመሪያም አስገዳጅ መሆን አለበት። ሶስተኛው ማንበብ ለማይችሉ ፊደል ላልቆጠሩ ወገኖቻችን በስዕላዊ መግለጫ ጭምር ማብራሪያ ቢሰጥ መልካም ነው። ምክንያቱም ሊደርሱ የሚችሉ ጉዳቶችን ግለሰቦች ብቻ ስለተጠነቀቁ ለውጥ ሊመጣ አይችልም። አብሮ የሚያግዝ ነገር ያስፈልገዋል። ይሄ የሚያግዝ ነገር ደግሞ በፖሊሲ ወይም መመሪያ ነው መደገፍ ያለበት ብለን እናስባለን። ለዛም ነው እነዚህን ሶስት ነጥቦች ያነሳንላችሁ። ዜማን ጋብዛችሁና ስንመለስ ደግሞ ቀሪ ነጥቦችን እናነሳለን።
አጋሮ ወይ ጂማ አጋሮ ወይ ጂማ ሌሌ ብየሩማ አጋሮ ወይ ጂማ እመጣው የባቸኝ የጦማደሽ ነበር መስለሽ በመጣ በደክሊ ተዜበ አጋሮ ወይ ጂማ አጋሮ ዋናጋሮ ከተማ ዋናጋሮ ከተማ ዋናጋሮ ከተማ ዋናጋሮ ከተማ። Eye biyeruma agaro ከተማ አደቤ eye biyeruma agaro ከተማ አደቤ አዲ መወድሹ አጋሮ ደሺ ተወጂኝ አጋሮ መስለሽ በመጣ አጋሮ አቲ ትደፊኝ አጋሮ ጂማ ዋናጋሮ ከተማ ዋናጋሮ ከተማ ዋናጋሮ ከተማ ዋናጋሮ ከተማ።
ሰውና አካባቢን ስታደምጡ ነበር አድማጮቻችን። ሰውና አካባቢ በጤና የስራ ላይ ደህንነትና አካባቢ ላይ ትኩረቱን የሚያደርግ ሳምንታዊ ፕሮግራም ነው። በፋና ብሮድካስቲንግ ኮርፖሬት ፋና ኤፍኤም 98.1 ላይ በየሳምንቱ በዚህ ሰዓት ይደመጣል። ንጹህ ኢትዮጵያ ከፋና ብሮድካስቲንግ ኮርፖሬት ጋር በትብብር ለዚህ ፕሮግራም ይሰራሉ። የዛሬው የሰማችሁትን ነበር። የዛሬ ሳምንት በዚህ ሰዓት ስንገናኝ የጤና ጉዳይ ነው ሰፋ አድርገን የምናነሳላችሁ። አንዳንድ የምንጋብዛችሁም ቅምሻዎች፣ መረጃዎች እንደተጠበቁ ናቸው። በዋናነት ግን የጤና ጉዳይ እናነሳላችኋለን። ይሄም እንግዲህ በውሻ ምክንያት የሚመጡ የምናውቃቸውም የማናውቃቸውም በሽታዎች የትኞቹ ናቸው? አብረናቸው ብዙ ከማሳለፋችን የተነሳ ልናውቃቸው የሚገቡ ነገሮች ምንድን ናቸው የሚለውን ነገር ሰፋ አድርገን እናነሳላችኋለን ማለት ነው። ስለዚህ ብትጠብቁን ብታደምጡን በጣም ደስ ይለናል። የዜማ ግብዣዎችም እንደዚሁ ይኖሩናል ማለት ነው። ዛሬ በሰማችሁት ጉዳያችን ላይ እንደዚሁም ከዚህ ቀደም በነበሩ ፕሮግራሞቻችን ላይ ሀሳብ ልትሰጡን ከወደዳችሁ info@ንጹህኢትዮጵያ.com ኢሜይላችን ነው። ኢሜይል ብታደርጉልን በጣም ደስ ይለናል። ድረገጻችንን ጎብኙ። የተለያዩ ሰፋ ያሉ መረጃዎችን ታገኛላችሁ። www.ንጹህኢትዮጵያ.com የድረገጽ አድራሻችን ነው። ከዛ በተጨማሪ ንጹህ ኢትዮጵያ የሚል የፌስቡክ ገጽም አለን። እሱንም like ብታደርጉልን ተከታታይ ጥሩ ጥሩ ጠቃሚ መረጃዎችን ታገኛላችሁ። ከዛ ውጪ ግን መደወል፣ ሰፋ አድርጎ ማውራት የምትፈልጉ ሰዎች ካላችሁ 011 8 67 87 67 እንደዚሁም ደግሞ 0967 29 12 12 ላይ አጭር የጽሁፍ መልእክት ልትልኩልን ትችላላችሁ። በአካል መምጣት እንደዚሁም መወያየት አብሮም መስራት የምትፈልጉ ሰዎች፣ ድርጅቶች ካላችሁ ቢሮአችን መገናኛ መተባበር ህንጻ ስድስተኛ ፎቅ ላይ እንገኛለን ማለት ነው። ንጹህ ኢትዮጵያ ብላችሁ ብትመጡ በጣም ደስ ይለናል። ለዛሬ አብረናችሁ የቆየነው ፋሲል ገበየውና ማህሌት ነበርን። ሳምንት እንገናኛለን። የሳምንት ሰው ይበለን። ጤና ይስጥልን።